ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ ብያለሁ። ሀገራችንን ኢትዮጵያን ሰላም ያደርግልን። እሷ ሰላም ስትሆን ነው እኛም ሰላም የምንሆነው እና ማንም ቢሆን ቅድሚያ ለሀገሩ ነው የሚሰጠው። ሀገራችንን ሰላሟ ተመልሶ እኛም በሰላም በደስታ የምንኖርበት ይሆንልን ብዬ የሁልጊዜ ጸሎቴ ነው፣ የሁልጊዜም ልመናዬ ነው። ማንኛውም ሰው ቢሆን ዛሬ እኛ እዚህ የተደላደልን ቢመስለን ራሱ አልተደላደልንም። ሀገራችን ሰላም ካልሆነች እኛም ሰላም አይደለንም ማለት ነው። እና ዛሬ ፍትፈታ ነው ይዤላችሁ የመጣሁት። በጣም የገረመኝ በጣም የደነቀኝ ነገር ወይ ሴት መሆን ራሱ እንዴት ያስጠላል የምንልበት ዘመን ላይ ደርሰናል። እውነት ከዚህ ፈጣሪ ይጠብቀን፣ ራሳችንንም ቤተሰቦቻችንንም ከማዋረድ እሱ ይጠብቀን ብዬ ነው የምለው። ዛሬ የምፈተፍትላችሁ ወይንም ደግሞ ማወራችሁ የትንቢ ትባላለች። እኔ እስከ ዛሬ ድረስ በእሷ ሴትዮ እንኳን እንትን እንኳን ቪዲዮ ልሰራ እኔ ስሟን ራሱ መጥራት አልፈልግም። ምክንያቱም በጣም እዚህ ሳውዲ በነበረ ሰዓት እውነት ለመናገር በጣም ጥሩ ቪዲዮ ነበር የምታስተላልፈው፣ ትምህርት የሚሰጥ ነገር ነበር የምታስተላልፈው። አሁን ኢትዮጵያ ከገባች እኔ ምን እንደነካት ራሱ እኔ እሱ ፈጣሪ ይኸው ብያለሁ። ምክንያቱም እናንተ ጉድ እኮ ነው። ጉድ ጉድ ጉድ! እኔ መቼም ጉድ ነው ያልኩት፣ ሴት ባልሆን ብዬ ነው የተመኘሁት። ምክንያቱም ከስንት ወንድ ጋር ማለት ነው አንድ ሴት ብቻዋን በራቁቷ አስባችሁታል? ባይዋኝስ ውሃ ከፈለገች ልሽ ግቢዋ ውስጥ አትንቦራጨቅም። እኔ በጣም ነው የተናደድኩት፣ በጣም ነው ያፈርኩት። ምክንያቱም ያሳፍራል። አስቡት፣ እዛ አካባቢ ሴት እሷ ብቻ ናት፣ አንድ እሷ። ወንዶቹ ግን ስንት ናቸው? እኔ መቼም እናንተ አይታችሁ ቁጠሩ ብዬ ለእናንተ ትቻለሁ። በጣም ታሳፍራለች፣ በጣም ታናድዳለች። በጣም ሰውን ሁሉ እኔ በበኩሌ በጣም ነው የተናደድኩት። ቪዲዮዋን ራሱ ጨርሼ ማየት አልፈለግኩም። ምክንያቱም ይሄ ምኑ ይታያል? ይሄ እኮ ጉዞ የሚባልበት ዘመን ላይ ነው የደረስነው። እንዲህ ሴት ልጅ ራቁቷን እንጃ እነዚህ የሰለጠኑት ሀገሮች እንኳን ከማያውቁት እንግዲህ እኔ ይመስለኛል ዩቱብ ላይ ነው የተዋወቁት እንጂ ይሄና ዝምድና የላቸውም። ወይ አጎቷ ልጅ አይደለም፣ ወይ አክስቷ ልጅ አይደለም። ማናቸውም ቢሆኑ ዩቱበሮች ናቸው። እንዴት ስነ ስርዓት የለንም? ኧረ ተው፣ ኧረ ተው፣ እንዶ ተው፣ ተው፣ ተው። እንዶ ሰው ባትፈሩ ፈጣሪን ፈሩ። ምክንያቱም እኛ የምናደርገውን ነገር ማወቅ አለብን። እኛን የሚያሳፍር ቤተሰቦቻችንን የሚያሳፍር ነገር አንስራ። በዛን ሰዓት እህቷ ታማ እቤት ናት፣ እሷ ግን አለሟን ትቀጫለች። እናንተ ምን ትላላችሁ? እኔ መቼም ይሄንን እግዚኦ ከማለት ውጭ ሌላ ምንም የምለው ነገር የለም። ምክንያቱም ያሳፍራል። ብቻዋን ናት። ጓደኛ ቢኖራት ወይንም ደግሞ አብሯት ሴት ቢኖር አዎ ሴቶች አሉ ብለን እሱ አንድ ብቻዋን ከነዛ ሁሉ መሀል ወንድ እሷ ብቻ። ኧረ የትንቢ እውነት እውነት እኔ በጣም በጣም ነው ያዘንኩብሽ፣ በጣም ነው ያፈርኩብሽ። ሴት መሆኔን ራሱን የጠላሁት ምክንያቱም ያስጠላል፣ እውነት ያስጠላል። ብዙ ነገሮችን እያየን እያለፍንሽ ነው፣ ግን ይሄኛው የከፋ ነው፣ እውነት የከፋ ነው። እኔ ምን እንደምላችሁ ራሱ ግራ ያጋባል። ምክንያቱም ሰው ሁሉ እንደዚህ ከሆነ አረ ምንድን ነው? አረ ረጋቤ እናቴ ረጋቤ ረጋቤ የቸኮሉት የትም አልደረሱም። እዚህ ሆነሽ ግን ትዝ ካለሽ አትንዘላዘሉ ከወንድ ጋር ስትይ ነበር። ብዙ ጊዜ ቪዲዮሽን እከታተል ነበር። የምን ከወንድ ጋር መንዘላዘል ነው? ገንዘባችሁን ለወንድ ተይ የትንቢ ከልቦናሽ ተመለሽ የኔ ቆንጆ፣ ከልቦናሽ ሆኝ። ምክንያቱም አሁን ይሄ የዩቱብ ገንዘብ አሳብዶሻል። ስለዚህ እንደው መለስ ብለሽ ፈጣሪሽንም ቤተሰቦችሽንም አክብሪ። ምክንያቱም አንዳንዴ ሳናስበው የምናደርገው ነገር ብዙ ነገሮች ላይ ስለሚወስደን እና እናቴ ሰከን በይ፣ እናቴ ሰከን በይ ነው የምለው። እኔ መቼም እንደዚህ አይነት ጉድ አይጣልባችሁ፣ እውነት አይጣልባችሁ ብያለሁ። ከእንደዚህ አይነት ልጅ ይጠብቃችሁ። ወይ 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 ወይ! ይሄ ጉድ ነው። ጉድ ተብሎ ራሱ አያልቅም። ምክንያቱም የሰለጠኑት ሀገሮች እንኳን ማለት ነው ከማያውቁት በዩቱብ ተዋውቆ ራቁታቸውን ገላቸውን አያሳዩ፣ ነውር ነው። እኛ ኢትዮጵያውያኖች ደግሞ ይሄ ባህላችን አይደለም። እኔ ከሰማሽ ማለት ነው ከሰማሽ መቼም አንድ ቀን ቀን ሆኖ ቪዲዮዬን ትሰሚ ይሆናል። እኔ ምልሽ እኛ ኢትዮጵያውያኖች ባህላችን አይደለም እህቴ። ምክንያቱም እኛ ኢትዮጵያኖች እንዳንታይ ሽፍን ልብስ ነው የምንለው እንጂ ወንድ መሀል ራቁታችንን፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ ምን አይነት ዘመን ላይ ደረስን እናንተ። እንደኔ መቼም ግራ የገባችሁ ብዙዎች ናችሁ። እና እውነት እውነት እኔ መልእክቴን አስተላልፉልኝ ነው የምለው። ምክንያቱም ውርደት ነው ይሄ ውርደት ለእናት፣ ለአባት፣ ለወንድም፣ ለሁሉም ያሳፍራል። ሲጀመር እሷ ያለ እኔ አዲስ አበባ ያሉት ልጆች እንኳን፣ አሁን አዲስ አበባ ያሉት ባለጌ ልጆች ይባላሉ። እነሱ እንኳን ይህንን ተግባር አይሰሩም፣ ይህንን ተግባር አይሰሩም እነሱ ራሱ። ምክንያቱም ሕሊና የሚባል አለ፣ ሕሊና የሚባል። እንዴት ሴት ልጅ ያሁን በገጠር እንግዲህ በጉራጌም ሆነ በማንኛውም ገጠር ላይ ነውር ነው፣ ነውር ነው። እስኪ እናንተ ይሄ ነውር አይደለም የምትሉ ከሆነ እኔ ምን አላለው እንግዲህ። እኔ ግን ነውር ነው የምለው በየትኛውም ሃይማኖት፣ በየትኛውም ሀገር፣ በየትኛውም ወሎም ብትሄድ፣ ጎጃምን ብትሄድ፣ ጎንደርን ብትሄድ፣ ጉራጌን ብትሄድ፣ የትም ብትሄድ ይሄ ነውር ነው። ሴት ልጅ ከወንድ መሀል ራቁቷን መቆም ማለት ኧረ ያሳፍራል፣ እውነት ያሳፍራል። እህቴ እንደው ከእንደዚህ አይነት ዓለም ውስጥ እንደው እሱ ብቻ ተመልክቶ ውልቅ ያደርግሽ ነው የምለው። ምክንያቱም አንቺ አሁን ጭንቅላትሽ ልክ አይደለም። እኔ እውነት ደግሞ ለገንዘብ ተብሎ ይሄ prank ነው የምትሉት እሱ እየተባለ ራስን ማዋረድ በጣም ነውር ነው። ይሄ ውርደት ነው። ኧረ ኧረ እኔ በህይወቴ ብዙ ነገር እያየሁ ነው ዩቱብ ላይ፣ ግን ለመጀመሪያ ሴት ልጅ ራቁቷን ከወንዶች መሀል ስትዋኝ፣ ምን ውሃ ከፈለግሽ ሞልቷል እኮ ለብቻሽ፣ ኧረ ለብቻሽ የፈለግሽበት ገብተሽ ብትንቦራጨቂ ከዚህ የበለጠ ውሃ ሞልቶ የለ እንዴ? ደግሞ እንደዚህም የውሃም ብርቅም የውሃም እንትኑ ካለሽ እንደው ጓደኞችሽን ሰብሰብ አድርገሽ ከጓደኞችሽ ጋር፣ እኔ ይህች ናት ምክሬ። ምክንያቱም እኔ እንጃ፣ እኔ ከዚህ ሌላ ምንም አልልሽም። ለማንኛውም እህቴ ልብ ይስጥሽ፣ እኔ ልብ ይስጥሽ ነው የምለው። እኔ አልሰድብሽም፣ አልቆጣም፣ ግን ልብ ይስጥሽ። ለቤተሰቦችሽም አስቢላቸው እናቴ፣ ለራስሽ ብቻ አታስቢ። እንደ መጋጃ እየበላሽ እንደው እንጣጥ እንጣጥ አትበይ፣ ሰከን በይ እሺ። እኔ ይህች ናት ምክሬ። እንግዲህ ከወደዳችሁ share like አድርጉ። አብሶ ለየትንቢ መልእክት ያላችሁ ሰዎች እኔ ጉድ ብያለሁ። እናንተ ደግሞ ምን እንደምትሉ አላቅም። እናንተ መልእክታችሁን comment ላይ ያስቀምጡ። ለትንቢ ለራሱ አደርስላታለሁ። ቃሌ ነው፣ ቃሌ ነው። እና በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። አገራችንን ኢትዮጵያን ሰላም ያደርግልን ብያለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።